ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
የአመቺሳ መንፈስ ጅን ጥቃት ምልክቶች በኡስታዝ አቡ ሙዓዝ ክፍል 1። መቼም አያመጣው የለ የአመቺሳ ቀመቺሳ እያሉ የመናፍስቱን ያህል ይጠሩብናል። እኛም በአላህ ኃይል ፈውሱን እናመጣለን፣ እነርሱም ሲህሩን ያመጡብናል፣ ጅኑን ይልኩብናል። ጥናት እናደርጋለን፣ እራሳችንን እስከ መሰዋት ድረስ እንታገላለን። ይህ ሁሉ ለማን መሰላችሁ? ለእናንተ ለምርጡማዎች አዛ እንዳይነካችሁ ብለን እንደክማለን። አላህ ድካማችንን በስኬት ይቁጠርልን፣ አሚን። እነሆ አመቺሳም ይበሉት ምንም መጥፎ መንፈስ መጥፎ ነው። ስለ ጂኑ ስለ ዛሩ ሁኔታ ግን በቀልብ ዶክተር ስር በሚማሩ ኡስታዞች ብቻ የሚሰጥ ትምህርት ነው። ለእናንተ ለአንባቢያን ትጠነቀቁበት ዘንድ ምልክቱን ብቻ እንነግራችኋለን። ተጨማሪ መልእክት አለኝ። እንደምታውቁት እኛ ስራ ላይ ነን። ይሁንና ጠንቋይ ቤት የሚካድሙ ጥንቆላ ስር ያደጉ ጠናቁልቶች አንድ ትምህርትን ላስይዛችሁ መጣሁ። በአላህ ቃል መዳን፣ በቀልብ ዶክተር ስር አፊያ መሆንና ጥንቆላ እጅግ በጣም የተለያዩና የማይገናኙ ነገሮች ናቸው። ይልቁንም የጠንቋይ ካዳሚዎች እንደነበራችሁ አታስመስክሩ ባይ ነኝ። ለአንዳንድ በግድ ከጠንቋይ ጋር ካላመሳሰልናችሁ ሲሉ ለሚኳትኑ የእኛ ስራ አልሐምዱሊላህ እናንተ ስትካድሟቸው ካደጋችሁት። ቢስሚላህ ወደ ምልክቶቹ። የሰው መመኘት። እነርሱ ሁሉም ነገር ቢኖራቸው እንኳን የሰው ስኬት ሁሌም ያምራቸዋል። እነሱ ዘንድ ድህነት ካለች ደግሞ ወንድም እህቶቻቸው እነርሱን የመርዳት ግዴታ ያለባቸው ይመስላቸዋል። ቀና ሀሳብ የላቸውም። ሁሌም መጥፎ ነገር ይደርስብኛል፣ እየደረሰብኝ ነው ብለው ይሰጋሉ፣ ይፈራሉ። ሁሌም ጭንቀት ውስጥ ናቸው። ሲስቁ እንኳን ኋላ ላለቅስ ነው ወይም አንዳች መጥፎ ችግር ሊገጥመኝ ነው ብለው ከመመኘትም ባለፈ ሰው ሲስቅ ኋላ ልታዝን ነው ብለው ያሟርታሉ። ልጆቻቸው መበላሸት ወይም ባሎቻቸው ሚስቶቻቸው መበላሸት፣ በቤት ውስጥ ቅን ሰው አለመኖር፣ በወለዱት ልጅ መናቅ፣ መሰደብን፣ በባሎቻቸው መደብደብን፣ በሚስቶቻቸው መነጫነጭን ቢላ እስከ መምዘዝ ድረስ የሚያደርስ ጨካኝ መንፈስ ጥቃት ነው። ብልሹ ትዳር፣ በትዳር ህይወት ዙሪያ ወሲብ አልባ መሆን፣ ፍላጎት አለመኖር፣ ወሲብን መራቅ። ዶክተር የማይፈታው የፊት መበላሸት። ይህ በፊት ብጉር ወይም እብጠት ወይም የፊት መጣመም ድንገት ደርሶ አይን አለመታዘዝ ማለት ጥርሶች ውልቅልቅ ማለት ወይም አንድ በአንድ ጥርስ መነቃቀል መጀመር። ክርክር፣ ሙግተኛ ናቸው። መከራከር፣ መሞገት፣ መጨቃጨቅ የእነሱ ብቸኛ ባህሪ ነው። ምንም ነገር አይመቻቸውም። በረባ ባረባው ይጨቃጨቃሉ። ለእነርሱ ጥሩ የተሰራውን በሙሉ ተቃውሞ ለምን ብለው ይጣላሉ። ተሰባባሪ ናቸው። ምንም ሳይሆኑ ወለም ሲላቸው ሲያደናቅፋቸው ይሰበራሉ። ስስ አጥንት ነው ያላቸው። ርካሽነት አለባቸው። በረባው ባረባው በረከሰ ነገር እኔ ልክ ነኝ ይላሉ። ከወርቅ ይልቅ ክር ነው የሚያዋጣው ብለው ይሞግቱሃል። ከቁርአን ይልቅ ሼህ ብለው የሚያስቡትን መካደም በላጭ ነው ብለው ርካሽ አስተሳሰባቸውን ሊጭኑብህ ይጥራሉ። ይህ ምልክት ሽርክ በበዛበት ሀገር ላይ ሁሉ አዲስ ላይሆን ይችላል። በእርሱ ላይ ከሁለት በላይ ሲታይቦት ግን ወደ ቀልብ ዶክተር ኡስታዞች ሮጦ በማምራት ያማክሩ፣ ይወያዩ ስለ ጤናዎ። በኡስታዝ አቡ ሙዓዝ ከተጠቀሱ ምልክቶች ውስጥ ይሄ ይሄ ያለብኝ ብለው ሕክምና ያገኙ። በሲህርም ይሁን በጅን ልክፍት ለደረሰባችሁ በሙሉ ቴሌግራም ላይ በስርዓቱ በጽሁፍ መጠየቅና በማንኛውም ሰዓት የሩቃ ሕክምና ማግኘት ትችላላችሁ።
ሊያውቁ የሚገባው ሕክምናችን ባሉበት ቦታ ሆነው በአዝካርና ነቢያዊ ሱናን በተከተሉ መድኃኒቶች የሚካሄድ ነው።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።